ሁላችንም እንደምናውቀው ትናንትና አብርሃም የሄድኩበትን አገር ገምታችሁ ድረሱበት ባለው መሰረት አብዛኞቻችን ገምተን የሄደበት ሀገር ቻይና እንደሆነ ብዙዎቻችን አውቀናል ማለት ነው። እውነት ለመናገር እኔ ቻይና ሀገር በነጻ ሂጂ ቢሉኝ የምሄድ አይመስለኝም። ምክንያቱም ቻይና ሀገር ሄጄ ጤነኛ ምግብ የማገኝ አይመስለኝም። ጤነኛ ነው ብለው ቢሰጡኝ ለራሱ ጤነኝነቱ 100% የተረጋገጠ ነው ወይ ብዬ ለመብላት ስለምቸገር ቻይና ሀገር መሄድ አይመስለኝም። ማለት እንደ ሂጂ ቢሉኝ ለራሱ ሞራል የለኝም ለመሄድ ማለት ነው። ግን ያው እዛም ሀገር ደግሞ ለመሄድ እድልና ምርጫ ነው መሰለኝ የሚያስፈልገው እንጂ እንደ አረብ ሀገሮች ብድግ ብሎ የሚካሄድበት ሀገር አይደለም መሰለኝ ቻይና ሀገር። እናም ያው በእድል ነው መሰለኝ የሚከደው። So አብርሃም እንግዲህ እዛ ሀገር ነው የሄደው። ነጫጮቹንም በአይናቸው ለይተናቸዋል ማለት ነው። ከኋላ ከፊቱ ሲከተሉት ውር ውር ሲሉ በአይናቸው ለይተናወቅናቸው ማለት ነው። እኛ እኮ አይ ሀበሻ የማናውቀው ነገር እኮ የለም። እና እንግዲህ እናም እንደዛ እያለ ነበር። ትናንትና ብዙ ነገሮችን ሲናገር ነበር። ስለ ሩትዬም የተለያየ ነገር ሲናገር ነበር። በቃ ስለ እርግዝናዋም አንዳንድ ልጆች እርጉዝ አይደለችም ባሉት ዙሪያ መልስ ሲሰጥ ነበረ። በሱ በኩል okay ጥሩ ጥሩ አድርገሃል መልስ መስጠት ማለት ነው። እንዴ ሚስቴ እርጉዝ ናት ምን ሆናችሁ ነው ማለት ጎበዝ ነህ። ነገር ግን እኔ እዛ ሀገርም ብሆን አላስፈልጋትም ሩታ ልጅ ብትወልድ እኔ ልጅ መንከባከብ አልችልም፣ ልጅ መታቀፍ አልችልም ምናምን ማለት ግን አልተመቸኝም። ምክንያቱም አንድ ባለ ትዳር ወይም ባል ከሚስቱ ጎን የሚሆነው ልጅ ለመታቀፍ ብቻ አይደለም። አንተ ከጎኗ ከሆንክ ልጅ መታቀፉን ልጅ መንከባከቡ ለሷ ቀላል ነገር ነው ማለት ነው። ከጎኗም ባትሆን ለሷ ቀላል ነው፣ ግዴታዋም እንደገናም ደግሞ እየወደደች የምታደርገው ነገር ነው ለልጇ ማለት ነው። ነገር ግን ደግሞ ባሏ ከጎኗ ሲሆን ነገሮችን በይበልጥ በደስታ ታከናውናለች ማለት ነው እንጂ አንተ ቁጭ ብለህ ልጅ እንድትታቀፍላት ምናምን አይደለም። ነገር ግን አንተ ከጎኗ ስትሆን፣ ስትወልድ አንተ ታጠገቧ አይዞሽ ህመሟን የምታይ ህመሟን የምትረዳ ሲሆን ያኔ ህመሟ ይቀላታል ስትወልድ። እንደገናም ደግሞ በቃ እንግዲህ ህፃን ልጅ ሲወለድ ሌት ተቀን ቁማችሁ ነው፣ እንቅልፍ የለም ማለት ነው guys። እና ያንን ሁላ ሲያይ ባል ወይም አባት ከሚስት ጎን ሆኖ የሚካሄደው ነገር ሲያይ ሚስት በጣም ደስ ይላታል። ማለት ባሌ እኮ ከጎኔ ነው፣ የምሰራውን ነገር ሁላ ይረዳኛል ብላ ታስባለች እንጂ ሴት ልጅ ከወለደች ለልጇ ማንም ምንም ባይኖር በቃ እሷ ለልጇ fast ናት ማለት ነው። ማንም ምንም ምንም ይኖር ማንም አይኖር ለልጇ በቃ እንትን ናት፣ በጣም ፈጣን ናት። ማድረግ ያለባትን ነገር ሁሉ በጠንቅቃ ነው የምታደርገው ማለት ነው። እና እናቷ ጋር መሄድ አለባት፣ እናቷ ናት እንትን የምትላት ምናምን ላልከው ነገር እናቷ ጋር በእርግጥ ትሄዳለች፣ እዛ ሄዳ ትታረሳለች። ግን እኛ ያልነው እናቷ ጋር ትሄድ አትሄድ የማይል የሚለውን አላነሳንም። አንተ ለምን ጥላ ሄድክ ነበር ያልነው። እንግዲህ አብዛኛው ደግሞ ለትምህርት ነው ሄደው፣ ትምህርት ነው ትምህርት ያኔ እድሉን አግኝቶ ነው በዚህ ሰዓት የሄደው ምናምን የሚል አብዛኞቹ ብዙ ሰው እንደዛ እያለ ነው። Okay እድል ከሆነ እንግዲህ ምንም ማድረግ አይቻልም። ተምረህ ደግሞ የተሻለ ደረጃ የምትደርስ አላህ ያደርግህ። ማለት ለሰዎች ጥሩ ነገር መመኘት ያኔ ጥሩ ነው ማለት ነው። እኔ ለማንም ሰው ክፉ ነገር አልመኝም። ነገር ግን ሚስትህን ደግሞ እዚህ ጋር ለምን ጥልሃት ሄድክ ብለን አብዛኞቻችን ተቆጥተናል። እንዴት እንደዚህ በዚህ ሰዓት ትምህርትን ቢሆን ነገሮችን ማሳለፍ ነበረብህ ምናምን፣ ቀናቶችን ማራዘም ነበረብህ፣ እንዴት በዚህ ሰዓት ጥልሃት ትሄዳለህ ምናምን እያልን ብዙዎቻችን እንትን ብለናል። እና ያስቆጣል። የእውነት ሩታ በዚህ ሰዓት እንደዚህ ሆና ጥሎ መሄዱ ያስቆጣል። ነገር ግን ደግሞ ሩታ ማሻላ ጎበዝ ናት። ትናንትና በዛ በአንድ ቀን ራሱ ደስተኛ ሆና፣ ሌላ ቢሆን እንዴ እንዴት እርጉዙኝ ጥሎኝ ይሄዳል፣ ሌላ ሴት ሊይዝብኝ ነው ምናምን፣ በቃ እኔ እርጉዝ ስለሆንኩ ምናምን ምናምን በጣም የተለያዩ ስሜቶች፣ የእርግዝና ስሜት አለ። በዛ ላይ ደግሞ የተለያዩ የባሏ ችግር ስሜቶች ተደራርበውባት ልጅቱ ራሱ የምትጎዳ ነበር የሚመስለኝ። አንዳንድ ሴቶች አሉ እንደዛ የሚጎዱ። ነገር ግን ሩታ ደስተኛ ሆና የልጇንም ጤና ትናንትና ተከታትላ ጤናው ባሪፍ ሁኔታ፣ ኪሎው በቃ ሁሉ ነገሩ ባሪፍ ሁኔታ እንደተቀመጠ ተነግሯት ምናምን ነገር ደስ ብሏት ከማርክ ጋር በጣም ደስተኛ ሆነው እየሳቁ ምናምን ነገር ቪዲዮ ሰርተውልናል። እኛም የምንፈልገው የሩታን ነገር እንደዚህ ነው። ሩታ ተከፍታ አሁን ባለችበት ሁኔታ ላይ ሆና በዛ ላይ ደግሞ ተከፍታ አልቅሳ ስናየት እውነት አሁን ያለችበት ሁኔታ ለራሱ እያሳዘንን ደግሞ እያዘነች እያለቀሰች ስትመጣ በጣም እኛ ከሷ በላይ ራሱ እኛ ራሱ የእውነት የምንጎዳ ሁሉ ነው የሚመስለኝ። ምክንያቱም ስትከፋ በቃ መከፋቷን የማንፈልግ ሰዎች መከፋታችን አይቀርም ማለት ነው። እና ደስተኛ ሆና መምጣቷ ጎበዝ ናት ነው የምለው። በጣም ጎበዝ ናት ከምንም በላይ ማለት ነው። እውነት ከምንም በላይ ጎበዝ ናት። እና እንግዲህ ያው ሩትዬ ደግሞ ዛሬ post አድርጋለች ኢንስታግራሟ ላይ። ነገር ግን እኮ ስራ እየሰሩ ነው የሚመስለኝ እኔ ማለት ነው። እንግዲህ እኔ እንደሚመስለኝ እኔ ለሰው ልጅ ክፉ ነገር አልመኝም እንደነገርኳችሁ። አሁን አብርሃም ለትምህርት እዛ ሀገር ሄዷል። አጋጣሚው አሁን ስለደረሰው ነው። በቃ እሷም በቃ እኔ ተመካክረው ፈቅደው እሷን ፈቅዳ እሱን ፈቅዶ ተመካክረውበት ያደረጉት ነገር ነው የሚመስለኝ፣ ስራ ነው የሚመስለኝ ማለት ነው። እና የስሮ ስራ መስራት ጥሩ ነው። የበላና የሰራ ወርቁ አያልቅም ይባላል guys። የበላና የሰራ ወርቁ አያልቅም። ስለዚህ ይስሩ። ነገር ግን ያው ለኛ እንትን የሚሉን ለኛ የሚያስተላልፉት መልእክት ሩታን የሚጎዳ መስሎ ስለሚታይ ነው ሁሌም ለምን እንደዚህ ሴትን ልጅ ምናምን ብለን የምንናገረው ማለት ነው። እና አብርሽ ደግሞ የሆነ አልተለያየንም ብሏል ማለት ነው። አልተለያየንም አንድ ላይ ነን። በቃ ትንሽ ፍንጭ እንኳን ሰጥቷል። ያኔ ብዙዎቻችን እንግዲህ ተለያይተዋል ብዙ ነገር ምናምን ብሎ ብለናል። እሱም ባሳየን ነገር ነው፣ እኛም አይፈረድብንም። እሱ ባሳየን በሚያሳየን ነገር ተለያይተዋል፣ እንዴት እንደዚህ ያደርጋታል ምናምን በጣም ብዙ ሩታን እንትን ብለናል። ሩታ ጎን ሆነን ብዙ ነገር ተናግረናል። ምክንያቱም እሱ አንደኛ ከዩቱብ አስወጣት፣ ሁለተኛ ከቲክቶክ አስወጣት እና ይህንን ማስፈለጉ ይህንን ማድረጉ ለምን አስፈለገ በሚል ብዙ ነገር ተናግረናል። ትናንትና ግን እሱ አልተለያየንም አልተለያየንም እያለ ሲናገር ነበረ። በመሀላችን የሆነ ክፍተት አለ፣ የሆነ ተራርቀናል፣ ግን ስለተራራቅን ተለያይተናል ማለት አይደለም እያለ ነበር። በእርግጥ የሆነ ሰው ስለተራራቀ ይለያያል ማለት አይደለም፣ እሱን እናውቃለን። ነገር ግን አንተ ካሳየህን ነገር ነው ተለያይተዋል፣ እንዴት በዚህ ሰዓት ሊለያዩ ቻሉ ምናምን ብለን ልንሄድ የቻልነው አንተ ባሳየህን ነገር ነው እንጂ የሰው ልጅ ተራርቆ በደንብ ነው መኖር የሚችለው፣ በደንብ ነው ፍቅሩን ማጣጣም የሚችለው። ቀስ በቀስ ደግሞ ነገሮችን በማስተካከል አንድ ላይ የሚሆኑበትን መንገድ እየፈጠሩ መኖር ይችላሉ ማለት ነው። ሁለት የሚፋቀሩ ሰዎች ስለተራራቁ ይለያያሉ ማለት እንዳልሆነ በደንብ እናውቃለን። ነገር ግን አንተ ያሳየህን ነገር እያሳየህን የመጣኸው ነገር በቃ ከዩቱብ እሷን ማጥፋት፣ ከቲክቶክ እሷን ማጥፋት፣ ያንን ስናይ እንዴ ምንድን ነው ልጁ ምን እያካሄደ ነው ምናምን ነገር ብለን ተሰማን፣ ተናገርን። አንተ ደግሞ አልተለያየንም ምናምን ነገር አልክ። ይሁን እኛ እንድትለያዩ አንፈልግም። እንዳትለያዩ ከመጣራችን፣ እንዳትለያዩ ከማሰባችን፣ ተለያይታችሁ እንዳናያችሁ ከማሰባችን የተነሳ ነው እንጂ እንደዛ ልንል የፈለግነው እንድትለያዩ ብለን አይደለም ነገሮችን እንትን የምንለው። እና ደግሞ ያው አዎ አትለያዩ፣ ልጃችሁን አንድ ላይ ሆናችሁ አሳድጉ ማለት ነው። እና እንግዲህ ልጄን ለማሳደግ ምናምን ነገር እያለ ነበረ ማለት ነው። እና ልጃችሁን ለማሳደግ ያብቃችሁ፣ ወልዳችሁ በሰላም መጥቶ ወደዚች ወደ ተንቀዠቀዠች ምድር ማለት ነው። እውነት ይቺ ምድር በአሁን ሰዓት እንቅጭቅዥ ብላለች እና ወደዚች ወደ ተንቀዠቀዠች ምድር በሰላም መጥቶ ልጃችሁን አንድ ላይ ሆናችሁ የምታሳድጉ ያድርጋችሁ። የኛ ምኞት ነው። እኛ እንድትለያዩ ምናምን አንፈልግም። የኛ ምኞት ነው አንድ ላይ ሆናችሁ ብዙ ነገር እንድታሳልፉ እኛም በጣም እንመኝላችሁ ምኞት ነው ማለት ነው። እና አብርሽና ሩታ ይመስለኛል ያው ነገሮችን ተነጋግረውና እሷን ፈቅዳ እሱን ፈቅዶ ይመስለኛል እያደረጉ ያሉት። ቀስ በቀስ ደግሞ ሩታም እንደምትሄድ እርግጠኛ ነኝ። አብርሽ ያለበት ቦታ ያው አብዛኛው ሀበሻ እንደዛ ነው የሚያደርገው። መጀመሪያ ባል ይቀድማል ይሄዳል፣ ከዛ ሚስት ትከተላለች። እንደዛ ነው የሚያደርጉትና ዝሮ እንደዛ ይመስለኛል። ወይ ሚስት ትሄዳለች፣ ከዛ ባል ይከተላል። እና እነዛ ይመስለኛል የሚያደርጉት እነሱም እነዚህ እነ ሩታ ዝሮ እኔ አንድ መሆናቸውን ነው የምፈልገው እውነት መለያየታቸውን ተለያይተው እንዳያቸው ከማልፈልጋቸው ሰዎች መካከል አብርሽና ሩታ ናቸው ማለት ነው። አንደኛዎቹ አብርሽና ሩታ ናቸው። ልላቸው የፈለኩት ገብቷችኋል guys። በያላችሁበት ሰላማችሁ ብዝት ይበል። Bye።